በክፍሉ እያለች ጁሊና ኦስቲንን ስትሰማ ወደ አልጋው በፍጥነት ገብታ ትደበቃለች። ጁሊ ወደ ክፍሉ እንደገባች ስሜቷ ወዲያው መስተካከል ይጀምራል። እሷና ኦስቲን ሆነው ግንኙነት ማድረግ ይጀምራሉ። እንኳን ወደ ፊልም 360 የፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለን ፊልም ይዘንላችሁ መጥተናል። የያዝንላችሁ ፊልም የ romance ዘውግ ያለው ሲሆን ርዕሱ Blockers ነው። ቻናላችንን subscribe ያድርጉ። እስከ መጨረሻም አብራችሁን ሁኑ። ፊልሙ ሲጀምር ሊሳ ልጇን ጁሊ ለመጀመሪያ ጊዜ ወደ kindergarten ስታስገባት ያሳየናል። ጁሊ ብዙ ሳትቆይ ከሁለት ልጆች ጋር ካይላ እና ሳም ጋር ጓደኛ ትፈጥራለች። የካይላ አባት ሚሼል እና የሳም አባት ሀንተር ሲሆን ሶስቱም ተገኝተዋል። ከዚያም ልጆቻቸው ጓደኛ ስለሆኑ ጓደኛ ለመሆን ይወስናሉ። በቀጣይም ጁሊ፣ ካይላ እና ሳም አብረው እያደጉ ያሳየናል። ጁሊ አሁን በ10ዎቹ እድሜ ላይ የምትገኝ ሲሆን ጁሊ ከአልጓ ተነስታ ከጠዋት ሩጫው ከተመለሰች በኋላ ሊሳ ራቷን ለትምህርት ቤት እያዘጋጀች ለሊሳ ስለ prom night ኡ ምን ያህል እንደምትጨነቅ ትነግራታለች። ነገር ግን ሊሳ እንድትረጋጋ ጁሊን ትነግራታለች። ከዚያም ኮሌጅ ስትገባ ሊሳ ደህና እንደምትሆን ትጠይቃታለች። እሷም እንባ እየተናነቃት አዎ ትላታለች። በቀጣይ ትዕይንትም ሚሼል እና ሚስቱ ማርሲ ስለ ልጃቸው ሲነጋገሩ እናያለን። ማርሲ ካይልን ቀለል አድርጎ እንዲያየው ትነግሯለች። ምክንያቱም እሷ አሁን ታዳጊ በመሆኗ ነበር። ብዙም ሳይቆይ ካይላ፣ ሳም፣ ጁሊ ትምህርት ቤት ለመሄድ ሲገናኙ እናያለን። ጁሊ እና የወንድ ጓደኛው ኦስቲን በትምህርት ቤቱ locker አካባቢ ይሳሳማሉ። ጁሊ ከዚያም ወደ ጓደኛዋ ሄዳ ድንግልናዋን ለመስጠት እንዳቀደች ትነግራቸዋለች። ይህንን የሰማችውም ካይላ ከ lab አጋሯ ጋር ኮነር ጋር ተመሳሳይ ነገር እንደምታደርግ ትነግራቸዋለች። ግን ሳም ድንግልናዋን ለማጥፋት ዝግጁ እንዳልሆነች፣ ነገር ግን በዚያ ምሽት ሌሎች አዝናኝ ነገሮችን ለማድረግ ቃል ትገባለች። ሳምም ከቻድ ጋር ወደ መዝናኛ ስፍራ እንደምትሄድ ወሰነች። ሶስቱም እያወሩ እንዳለ በመሃል ሳም ሌላ ተማሪ አንጀሊካን ታያታለች። ጁሊም ወደ ቤት ከተመለሰች በኋላ ፖስታ ሳጥን ውስጥ የተጻፈ ደብዳቤ ተመለከተች እና ደብዳቤውም ስትከፍተው በ UCLA ለመማር ተቀባይነት እንዳገኘች አወቀች። እና ከዚያ ለእናቷ ለመናገር ወስና ግን እናቷ ዜና ላይ ባየችው ነገር ስለተበሳጨች ብላ ሳትነግራት ትቀራለች። ይህ በእንዲህ እንዳለ ሳም ጋር ስንሄድ እናቷ ብሬንዳና የእንጀራ አባቷ ፍራንክ ተቀምጠው ከሁለተኛው ደረጃ ትምህርት ቤት በኋላ ስለ ጓደኝነት ህይወቷ እየተወያዩ እናያለን። ብሬንዳም ከአሁን በኋላ ከካይላና ከጁሊ ጋር ጓደኛ መሆን እንደማትችል ትነግራታለች። ሊሳም የጁሊን prom night ቀሚስ ሊሳ ታይለታለች። ከዚያም ስለ UCLA ማመልከቻ ትነግራታለች። ግን ሊሳ እንደ ቀልድ ትወስዷለች። እሷም የቺካጎ ዩኒቨርሲቲ ለጁሊ እንደሚሻላት ትነግራታለች። ከጥቂት ጊዜ በኋላ በካይላ ቤት ሚቼል አይኖቹ በእንባ ተሞልቶ ነበር። ምክንያቱም ልጁ በመጨረሻ ትልቅ ሴት ስለሆነች ብሎ ነበር። ከጥቂት ጊዜ በኋላ ካይላና ወላጆቿ ሊሳ ቦታ ይደርሳሉ። ሳም፣ ፍራንክ እና ብሬንዳ ልጆቻቸው ከትምህርት ቤት ሲወጡ የ prom night ኣቸውን ለማክበር ትንሽ ድግስ ሊያደርጉ መጥተው ነበር። ጁሊ ክፍሉ ለቃ ስትወጣ ላፕቶፑን ከሞባይል ስልኳ ጋር ተያይዞ ነበር እና ጁሊ እና ካይላ እንዴት አሪፍ ጊዜ እንደሚያሳልፉ መወያየት ይጀምራሉ። ሳምም ድንግልናዋን ለቻድ ለመስጠት እንደተስማማች ትነግራቸዋለች። ከጥቂት ደቂቃዎች በኋላ የሳም አባት በሊሞዚን ይመጣል። ሳምም ተናዳ ጥሩ አቀባበል አላደረገችለትም ነበር። ሊሳም ሀንተርን በማየቷ ተገርማ ነበር፣ ምክንያቱም ድግሱ ላይ ስላልጋበዘችው ነበር። እና ፍራንክና ብሬንዳ ብዙም ሳይቆዩ ሀንተርን ሰላም ለማለት ይመጣሉ። በዚህን ጊዜ ለሀንተር ሁኔታዎቹ አልመች ይሉታል። ትንሽ እንደቆየም ሊሳ ወደ ጁሊ ክፍል ከገባች በኋላ ከ UCLA የተላከላትን ደብዳቤ ትመለከቷለች። በዛው ሰዓትም ኬላ፣ ሳምና ጁሊ ሊሞዚን ውስጥ ለመግባት ተዘጋጅተው ነበር። ከዛም ሊሳን ጁሊን ለማናገር ስትሞክር ጁሊ በችኮላ እንደምትወዳት ነግራት ትታት ትሄዳለች። ሊሞዚኑ እየሄደ እያለም ሹፌሩ ስሙ ሩዲ እንደሆነ ይነግራቸዋል። ራሱንም ለገቡት ሰዎች ያስተዋውቃል እና ደስ እንዲላቸው ይነግራቸዋል። ሊሳና ሚሼል ስለ ጁሊ ደብዳቤ ቁጭ ብለው እያወሩ ነበር። ላፕቶፓ መኝታ ቤት ሲጮህ ሲሰሙ ሄደው ነገሩን እያጣሩ እያለ ሀንተርን ከመጸዳጃ ቤት ሲወጣ ያገኙታል። ሶስቱም ልጆቻቸውን emoji ሲጠቀሙ ያሉ። ብዙም ሳይቆይ ወላጆቹ ልጆቻቸው ምን እያሰቡ እንደሆነ ይገነዘባሉ እና ወደ ልጆቻቸው ሊሄዱ ሲሉ ሀንተር ሊያስቆማቸው ይሞክራል። ሀንተርም በልጆቻቸው ሕይወት ውስጥ ጣልቃ መግባት እንደሌለባቸው ይነግራቸዋል። ሀንተርም ሳም ከቻድ ጋር መገናኘት እንደማትፈልግ ይነግራቸዋል። እነሱም እንዴት እንዳወቀ ይጠይቁታል። እሱም ስለ ልጁ ሁሉም ነገር የማወቅ ግዴታ እንዳለበት እናም ምንም እንኳን ሳም እስካሁን ባትነግረው ራሱ እንደደረሰበት ይነግራቸዋል። ጁሊና ጓደኞቿ ብዙም ሳይቆይ ይደርሳሉ። ደርሰው መዝናናት ይጀምራሉ። በመሃል ሳም አንጀሊካን አይታት ትሄዳለች። እሷም ከባልደረቧ ጋር መለያየቷን ታሳውቃታለች። አንጀሊካን በመጨረሻ ከአንድ ወንድ ጋር ለመሆን ስትሞክር የምትፈልገው እንደምታውቅ ትነግራታለች። ይህ በእንዲህ እንዳለ ካይላ ዝግጁ መሆኗን ለኦስካር ትነግሯለች። ከትንሽ ጊዜ በኋላ ወላጆቹ ትምህርት ቤት ይደርሱና ልጆቻቸውን መፈለግ ይጀምራሉ። ከዛም ልጆቹ ትምህርት ቤቱን ለቀው ወደ ሐይቅ ዳርቻ ሄደው ለመዝናናት ይወስናሉ። ሀንተር ኬላ እና ጁሊን ሲወጡ ያያቸዋል። ነገር ግን ለሚቼል እና ሊሳ ለመናገር አልፈለገም ነበር። ትንሽ እንደቆየም ሳም ቻድን ስትስም ያይና ሊሳና ሚቼል በእቅዳቸው ለመቀላቀል ይወስናል። ምክንያቱም ሳም የምትጸጸትበትን ነገር እንድታደርግ ስለማይፈልግ ነበር። ወላጆቹ ልጆቹን ለማየት ወደ ኦስቲን ቤት ይሄዳሉ። እዛ ሲደርሱ የኦስቲን ወላጆች ግንኙነት እያደረጉ ያያቸዋል። የኦስቲን አባት ሮን ሶስቱንም ያያቸዋል። ከዛም ሮን ልጆቹ ወደ ሐይቅ ዳርቻ እንደሄዱ ይነግራቸዋል። ነገር ግን አድራሻውን ለመስጠት አልፈለገም ነበር። ሚቼልም ማርሲ የሐይቁን ቤት እንደምታውቀው ይነግራቸዋል። ምክንያቱም አንድ ጊዜ እዛ ትሰራ እንደነበር ይነግራቸዋል። በቀጣይ ትዕይንት ልጆቹ ወደ ሐይቅ ዳርቻ እየሄዱ እያለ በሊሞዚኑ ሲዝናኑ ያሳየናል። ወላጆቹ ወደ ሚቼል ቤት ደርሰው የሐይቁን ዳርቻ አድራሻ የት እንዳለ እየፈለጉ እያለ ማርሲ ታያቸዋለች እና አድራሻውንም አልሰጥም ትላለች። ከዛም ልጆቹ የግላዊ መብት እንዳላቸው ትነግራቸዋለች። ነገር ግን ሊሳ ማርሲ የምታዘናጋበት መንገድ ካገኘች በኋላ ሚቼል አድራሻውን አግኝቶ ለሊሳ ያሳያታል። ማርሲም ለማቆም ስትሞክር ሳይሳካላት ይቀራል። ሶስቱም ወላጆች ከቤት አምልጦ ከወጡ በኋላ ብዙም ሳይቆይ ሐይቅ ቤት ይደርሳሉ። ልጆቻቸውም ውስጥ ገብተው እየተዝናኑ ነበር። ነገር ግን ባለቤቱ ወደ ክለቡ እንዳይገቡ ይከለክላቸዋል። ሶስቱም ወላጆች ወላጅ እንዳልሆኑ ይነግሩታል። እሱም ያንን ለማረጋገጥ ብሎ ሚቼልን የቢራ ውድድር እንዲያደርግ ይጠይቀዋል። በውድድሩ ጊዜም ፖሊሶች ሲመጡ ሁሉም ተማሪዎች መሸሽ ይጀምራሉ። ጁሊና የሷ ጓደኞች ከግብዣ በኋላ ወደ ሆቴል ለመሄድ ያስባሉ። ወላጆቻቸው ወደ መኪናው ገብተው ሊሞዚኑ መከተል ይጀምራሉ። እየሄዱ እያለ በሚያሳዝን ሁኔታ ሳም ከሊሞዚኑ ወጥቶ ያስታውክ ጀመር። ያስታወከውም ሊሳ መኪና ላይ ነበር። በዚህ የተነሳም መኪናቸው ይገለበጣል። ከዛም ሁሉም በልጆቻቸው ጸባይ ማጣት ምክንያት እያንዳንዱ ወላጅ የራሱ የሆነ ተነሳሽነት እንዳለው ግልጽ ይሆናል። ሚቼል ሴት ልጁ የምታድግበት ሰዓቷ እንደሆነ ይነግራቸዋል። ሀንተርም ብሬንዳ ከማገጠችበት በኋላ ባለው አሳዛኝ ጊዜ በመሃል ሳምን ችላ በማለቱ የጥፋተኝነት ስሜት ይሰማው ጀመር። ሊሳም ልትረሳው እየታገለች እያለ ወደ UCLA ለመሄድ ባቀደችው እቅድ እንደተናደደች ትነግራቸዋለች። ወላጆቹም ታክሲ መጥቶ እንዲወስዳቸው እየጠበቁ እያለ ጁሊና ጓደኞቿ የተበላሸውን ልብሳቸውን ለመቀየር ሱቅ እያሉ ጁሊ እናቷ እሷን ለማግኘት ሞክራ እንደነበር ታውቅና ትደውልላታለች። ሁለቱም ሳይግባቡ እንደቀሩ ስልኩ ይዘጋል። ብዙም ሳይቆይ ወላጆች ልጆቻቸው ወዴት እንደሚሄዱ ማወቅ የሚችሉት ብቸኛው መንገድ የሮንን ስልክ መፈተሽ እንደሆነ ይገነዘባሉ። ሶስቱም ወላጆች የሮንን ስልክ ለመስረቅ ወደ ሮን ቤት ይደርሳሉ። ሲገቡ ሁለቱ ባልና ሚስቶች አይናቸውን ጨፍነው አዝናኝ ጨዋታ እያደረጉ ያያቸዋል። ከዛም የሮን ስልክ ለመውሰድ በድብቅ ሾልኮ ይገባሉ። ሀንተርና ሚቼልም አብረው ጨዋታውን ተካፍለው ነበር። ያም ለሊዛ ስልኩን ለመስረቅ በቂ ጊዜ ይኖራታል። ስልኩን ካገኙ በኋላ ልጆቹ ወደ ሆቴል እየሄዱ እንደሆነ ከተገነዘቡ በኋላ በፍጥነት ወደ ሆቴል ይከተላቸዋል። ልጆቹም ወደ ሆቴል ለመዝናናት ይደርሳሉ። ሆኖም ግን ኦስቲን ለኬላ ጁሊ ከሊሳ ጋር በመከራከሯ ምክንያት ስሜቷ እየቀነሰ መምጣቱን ይነግራታል። ኬላም ለኦስቲን የክፍሉን ቁልፍ እንዲሰጣት ትነግሯለች። ከዛም በሚቀጥሉት 15 ደቂቃዎች ውስጥ ኬላ ወደ ክፍሉ እንደምታመጣት ትነግሯለች። ከትንሽ ደቂቃዎች በኋላ ወላጆቹ ሆቴል ሆነው ልጆቻቸውን መፈለግ ይጀምራሉ። ሊሳም ኬላ ከአንድ ክፍል ስትወጣ ታያትና ተደብቃ ትገባለች። በክፍሉ ውስጥም ኬላ ክፍሉን ለጁሊ ብላ እንዳሳመረችው ታውቃለች። ሊሳ በክፍሉ እያለች ጁሊና ኦስቲንን ስትሰማ ወደ አልጋው በፍጥነት ገብታ ትደብቃለች። ጁሊ ወደ ክፍሉ እንደገባች ስሜቷ ወዲያው መስተካከል ይጀምራል። እሷና ኦስቲን ሆነው ግንኙነት ማድረግ ይጀምራሉ። በተመሳሳይ ጊዜ ሚቼል ወደ ክፍሎቹ እየገባ ኬላን ይፈልጋት ጀመር። ቻድ እና ሳምም ግንኙነት እያደረጉ ነበር። ነገር ግን ሁለቱም ድንግል በመሆናቸው ምክንያት ሳም ለቻድ የተወሰነ እርካታ ትሰጧለች። በቀጣይ ትዕይንትም ካይላና ኮነር ክፍላቸው ሲዝናኑ እናያለን። ኬላም ድንግልናዋን ለመስጠት እንደቸኮለች ትነግረዋለች። ነገር ግን ኮነርን ሌላ የሚፈልገው ነገር ካለ እንዲያደርግ ትነግረዋለች። ትንሽ እንደቆየም ሀንተር ቻድን አይቶት ህንፃውን አቋርጦ መሮጥ ይጀምራል። ይህ በእንዲህ እንዳለ ሚችል ካይላና ኮነርን ያገኛቸውና ኮነርን ሲወረውረው ኬላም በመካከላቸው ምንም ነገር እንዳልተፈጠረ ትነግረዋለች። ኮነር ከወጣ በኋላ ሁለቱ መወያየት ይጀምራሉ። ኬላም ከዚህ በኋላ በአሪፍ ጸባይ ስላሳደጋት አሁን መከታተል እንደሌለበት ትነግረዋለች። በዚህን ጊዜም ሚሼል ስሜቱ ሲነካ ኬላ ታቅፏለች። በጁሊ ክፍል ውስጥ ሊሳ ኦስቲን እና ጁሊ እንደሚዋደዱ ትገነዘባለች። ከዚያም ሁለቱ ሲያዩዋት በድብቅ ከክፍሉ ለቃ ትወጣለች። ሀንተርም ሳምን ካገኛት በኋላ እሷም በእሷና በቻድ መካከል ምንም ነገር እንዳልተፈጠረ ትነግረዋለች። ከዛም ሀንተር ስሜታዊ መሆን ይጀምራል። ምክንያቱም ሳም ስለ ምርጫዋ ያሳወቀችው የመጀመሪያው ሰው ስለሆነ ነበር። ሀንተርም ለጓደኞቿ እንድታሳውቅ ይነግራታል። ምክንያቱም እነሱ ቢሆኑ የማያደርጉት ነገር እንደሆነ ይነግራታል። ሀንተር፣ ሊዛና ሚቼል የሆቴል ባር ውስጥ ይገናኙና ሶስቱም የሌሊቱን ክስተት ማስታወስ ይጀምራሉ። እናም ኩሩ ወላጆች ሆነው በመገኘታቸው ደስተኛ እንደሆኑ እናያቸዋለን። ከጥቂት ጊዜ በኋላ ጁሊና ጓደኞቿ ተገናኝተው እያንዳንዳቸው የሌሊት ልምዳቸውን ማካፈል ይጀምራሉ። ሳምም ለጓደኛዋ ሊዞ እንደሆነች ትነግራቸዋለች። እናም ሁለቱም በማንነቷ ይደግፏት ጀመር። ከዛም አንጀሊካ ወደ ሳም ትመጣና መሳሳም ይጀምራሉ። ከ3 ወር በኋላ ሳምና ካይላ ጁሊን ወደ UCLA ለመውሰድ አጅቧት ሲሄዱ እናያለን። ከሄዱም በኋላ ሊሳ በ group chat ኣቸው ላይ ከልጆቻቸው የተጻፉ ጽሁፎችን ማየት ይጀምራሉ። ልጆቹም አደንዛዥ እጽ እና ከባባድ ቃላት ሲጻጻፉ አይተው በልጆቻቸው ተናደው ሶስቱም ወደ መኪናቸው ሊገቡ ሲሉ ልጆቻቸው ቀልድ መሆኑን የሚገልጽ ጽሁፍ ይጽፉላቸዋል። እነሱም በመጨረሻ እንወዳቸዋለን የሚል ጽሁፍ ይጽፉላቸዋል። በመጨረሻም ካይላ ወላጆቿ አዝናኝ ጨዋታ እያደረጉ ደርሳባቸው ስትጮህ ፊልሙ ያልቃል። የተከታተላችሁት ፊልም ይህን ይመስል ነበር። ቪዲዮ ላይ አስተያየት ካላችሁ comment section ላይ ጻፉልን። እንደዚህ አይነት ቪዲዮ ሁሉ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። በተረፈ ይመቻችሁ።